ወንድሞች ገድለው ከሆነ እኔ በማላውቀው ልገደል እችላለሁ። ይሄ ነገር በፍጹም አስፈላጊ ያልሆነና ልንተወው የሚገባ። ቀሳውስቶች፣ እኔ መጽሐፍ ቅዱስ እንደሚለው ለቅዱስ ጴጥሮስ በጎቼን ጠብቁ፣ ግልገሎቼን ጠብቁ፣ ጠቦቶቼን ጠብቁ ነው ያለው። ልጆቻችሁን እየጠበቃችሁ ነው ወይ? በጎቼን ጠብቁ ማለት ምዕመናንን ጠብቁ፣ ሰዎችን ጠብቁ፣ አስተምሯቸው፣ የሃይማኖት ግብዓት ስጧቸው። ሃይማኖቱን ያወቀ እስላም፣ ሃይማኖቱን ያወቀ ክርስቲያን ሰው አይገድልም። ምክንያቱም ታቦት ላይ የተጻፈውን አንዱ ነገሩ አትግደል ነው። አትግደል የሚል ጽሑፍ ላይ ወይም ደግሞ አትግደል የሚል እምነት ይዘን ቤተክርስቲያን ሄደን ልንሰግድ አይገባንም። ምክንያቱም አጥፍተናል። ለውጥ ያመጣል፣ አገርን ይቀይራል፣ ቤተሰብን ይቀይራል። ከዚህ አንጻር ሁላችንም አስተዋጽኦ ብናደርግ፣ ሰላም ቢፈጠር፣ ወደዚህ አይነት ነገር ብናተኩር ጥሩ ነው እላለሁ። ንግግር ላለማብዛት መቼም ሁሉም የአቅሙን የወረወረ በሙሉ ፈሪ አይባልምና እኔም ያቅሜን የወረወርኩ። ከዚህ በኋላ ለዳባት ምን እንስራ በሚል አዲስ አበባ ያለን ተማርን የምንባል የዳባት ልጆች ፕሮጀክት እየቀረጽን ነው። ፕሮፖዛል እያዘጋጀን ነው። የተለያዩ ነገሮችን ወይ ደግሞ የተለያዩ ነው የምናስብ ከእናንተ ያነሰ አይደለም የምናስበው። ምክንያቱም በትምህርታችን ያለው ይህ ነው፣ ቤተሰቦቻችን ያለው ነው። ሁላ
የዳባት ጠገዴ መንገድና የከተማ አስተዳደር መሆኗ ነው። ባየን ለእናንተ በእናንተ ትብብር በተለይ አቶ አየልኝ ታስታውሰው እንደሆን ስለ ዳባት ጠገዴ መንገድ አዲስ አበባ ሄደን ኑረን ያ ደግሞ እንትና አልጠፋ የሶዳው ልጅ በአስቸኳይ ብሎ ደብዳቤ ሰጠን። ሌሊቱን ስንጓዝ አድረን ባህር ዳር በ11 ሰዓት ተኩል ደረስን። የምንገባበት አጥተን አራዳ ጊዮርጊስ ቆመን ለአንተ ደወልንልህ። አንተ መጥተህ ያመጣነውን ወረቀት ተቀብለህ እንደኛ ታግለህ በነበረ ኃላፊነትም እንደኛ ታግለህ ይሄ ነገር ግቡ እንዲመታ ሆኗል። እግዚአብሔር የተመሰገነ ይሁን። ጥሩ ስራ ጀምሮ ነበር። ከጎረቤቶች አገሮች ጋር ኤርትራን አስመልሶ ያችን የምንወዳትን ኤርትራ የእነ ዘርዓይ ደረስን አገር፣ የእነ አሉላ አባ ነጋን አገር፣ የእነ አብርሃ ደቦጭ የእነ ሞገስ አስገዶምን አገር ለኢትዮጵያ ባንዲራ ተቆርቆሮ አንገታቸውን የሰዉት እነ ዘርዓይ ደረስ የእነሱን ሀገር አስመልሶናል። እኛ ጋር አገናኝቶናል፣ አስታርቆናል። እግዚአብሔር የተመሰገነ ይሁን። እህ የሚል ወገን የነደደው የአማራም ሕዝብ ሆነ የኦሮሞ ሕዝብ፣ የኢትዮጵያ ሕዝብ እህ እያለ ትእዛዝ ነው አጥቶ ያለ። ምን እየተደረገ ነው? ምን እያሰለጠኑ ነው? ምናልባት እኔ እኮ ቅድም እንደነገርኩት ከቢሮ ገብቼ ባልሰራ በእንትን የሚስተላለፈው ነገር ያለው ቴሌቪዥን አለ ቤት። እነኚህ ሰዎች እያሰለጠኑ ነው ያሉት። ጸጥታው እንዴት ብሎ ይከበራል? አቶ አየልኝ፣ መድን ያላት በግ ጅራቷ በግ ያድራል ያሉ አባቶቻችን። እነሱን እያዳመጡ በእነሱ የሚላክ አንዳንድ እየደረሰ ይህን ሁሉ የሚያተራምሱ ነው ያለ ቅማንትና አማራን። ከዛም ደግሞ ኦነግም እናያለን እኮ እንሰማለን። ኦነግም ከፉን ፉን የሚል ያለ ላያዋጣው የእነሱን መልዕክት ይዞ ነው። የእነሱን መልዕክት ይዞ ነው። እንዲያውም ትናንት ወዲያ እሰማለሁ መብታቸው ተከብሯል። አገዎቹ አገው ምንድን ነው ያለው? በያለህበት አገው መብትህን አስከብር። ምን ሆኖ ነው አገው ሰላም ደግሞ ተነካበት? ይሄ ሁሉ የሚሆነው ጸጥ ከማለት ነው፣ ከመዘግየት ነው፣ ከመዘግየት ነው። ቀድሞ ብዙ ተናግረዋል። የትናንትናው ዳባት እንኳን የመንግስት ሰራተኛው ነጋዴው እኮ ብልጥ ነው የነበረው። ነጋዴው እኮ ብልጥ ነው የነበረው ዳባት ነገሩ። ለዳባት ብዙ ሰው ሲያስብላት ደግሞ ዳባት የሚጠፋለት ዳባትን ለማጥፋት ደግሞ የሚጥሩ አሉ። እንደነ ገብሬው ጠውኔ ያለ። ስለዚህ እንትኑ በዝቷል፣ ድክመቱ በዝቷል፣ ዳታው በዝቷል። ዳታ ከበዛ ደግሞ ጠላት ይደረጃል።
ጠላት እየደረጀ ነው የሚሄደው። ጠላት እያስተካከለ ነው የሚሄደው። ሳይቃጠል በቅጠል አቅጣጫችሁን መንግስት አቅጣጫውን ያዙርልን። አልነካናቸውም። እነሱ ነው የሚነኩን ያሉ። ንብረታችን ዘረፉ፣ መሬታችን ዘረፉ። አሁንም የሚቀሰቅሱ ያሉ እነሱ ናቸው። ወደ ሌላ ውስጥ ባንገባ አቶ አየለ እውነቴ ነው። አቶ ሰጠኝ ለመንግስት አሳስብልን። እነዚህ ሰዎች እኮ ጥንትም ጀምረው ጠላቶቻችን ናቸው። ጠላትነታቸው ከእነ አፄ ዮሐንስ የተጀመረ ነው። ወደ ትግራይ ለመካለል ሲያጓቸው አፄ ዮሐንስ ወታደሮቻቸውን በዚህ ውስጥ ለውስጥ ጃንሆራን ቆላው በረሃን አድርገው ወደ አጥንቶ ወደ ማነው ወደ መተማ ሲሄዱ ተራራውን አድ እያልክ ወንዙን ማይ እያልክ እየሰየምክ ሄድ ብለው የእነሱ ቅኝና የእነሱ ሀገር ለማስመሰል ስም እየሰየሙ ሄዱ። ዛሬ ቅኝ እኮ ሀገራችን የኛ ቅኝ እኮ ነው ይላሉ እነሱ። ቅኝ ማለት እኮ የነበረውን አሕዛብ እያጠፋ ቤተ ክርስቲያን እየተከለ ሃይማኖት እያደላደለ የሚሄደው እንደነ አፄ ይኩኖ አምላክ፣ እንደነ አፄ ገላውዴዎስ ያለ ነው። እንደነ አፄ ይስሐቅ ያለ ነው። ቅኝ የሚባለው ያቀናው ሀገራችን ያቀኑት እነሱ ናቸው። ታቦት ቤተክርስቲያን የተከሉ ሃይማኖት ያደላደሉ እነሱ ናቸው። እነሱን አናውቃቸውም። እንዲያውም ጀግናው ቴዎድሮስን ጎተው እንግሊዝን ጎተው ያስገደሉ እነሱ አይደሉም። ወደ ሌላ ልንገባ ነው እነሱ ጋር ከእንግዲህ በኋላ የኖረ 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 ቂም ልንቀሰቀስ ነው። ስለዚህ ቢታገሱ ይሻልና በእውነት መንግስት እንትን ብሎብናል። ሌላው ከተማችን አለማሽም አለማሽም፣ አዎ አለማሽም። የከተማ አስተዳደር ሆኗል። ያሉት የከተማ አስተዳዳሪዎች የበጀት ማነስ ይሁን ወይም ሌላ፣ አዎ አሁን አለ ልማቱ ገና ነው ተጀምሯል እንጂ ግን አልተጨረሰም። በጀት ያነሰ ካለ በጀቱ የሚስተካከልበትን አስቡልን። ጸጥታውን ባስመለከተ የአካባቢያችን ጸጥታ ባስመለከተ እኛ ጥፋተኛው ህጉ ነው። ጥፋተኛው ህጉ ነው። ጸጥታ አስከባሪዎች ጠመንጃ አንጠልጥለው በአንድ እጃቸው ጠመንጃ በቀኝ እጃቸው ህግ ይዘው ሲሄዱ ወዴት አባትህ የጸጥታ አስከባሪ አንድ ነገር ቢያደርግ አንተ ሰው ገድለሃል፣ ታሰር በደንጃ ፖሊስም ሆነ ጸጥታ አስከባሪ ጠመንጃ ይዞ እየሄደ ይሄ የሚሆነው ህጉ እንትን ነው። ለምን ህጉን የጣሰ ሰው ባለቤቱ እኮ ነው ዲሞክራሲውን የጣሰው ባለቤቱ እኮ ነው የሞተ። ጠመንጃ ይዞ ህግ ይዞ በህግ አምላክ እያሉ በድንጋይ ሲመታው ደረቱን ያለው በጥይት እንዴት ምን ሊደረግ ነው? ስለዚህ ይሄ ነገር በእውነት ህጉ ላልቷል። በዚህ ላይ አንድ አስተያየት ብሰጥባቸው ለጸጥታ አስከባሪዎች፣ እኛ እነሱን ብቻ አንመከርም፣ እኛ መኮነን አለብን። ልጆቻችን ወንድሞቻችን አልመከርንም፣ አላቸንፍንም፣ አቸንፈውናል። ፖሊስ ሌባን ወንጀለኛን ይቀርብለታል። ምርመራ አጣርቶ ለፖሊስ ይልካል። ፖሊስ ማነው ለአቃቤ ሕግ ይልካል። አቃቤ ሕግ ክስ ይመሰርታል። ወዲያውኑ ጠበቃ ይቋቋማል። እኔ በእውነት የግል ጠበቃ የሚባል እናንተም እንሰማለን፣ በቴሌቪዥን እናያለን። ይህ የግል ጠበቃ የሚባል የከፍተኛ ፍርድ ቤት ሰብሳቢ ዳኛ የነበር፣ የወረዳ ፍርድ ቤት ሰብሳቢ ዳኛ የነበር፣ ያን እየተወ ወደ ጠበቃ የገባ ምን ይሆናል? ምን ጥቅም ቢያገኝ ነው? ሰዎችን እያደናገረ እየጠየቀ የህብረተሰቡ ንብረት የሚያዘርፍ ያለ ጠበቃ ነው። የጠበቃን ጉዳይ እንዲያው በሚገባ አጢኑት፣ እዩት። አዲስ አበባ ያለ ፖሊስ እኮ ያለ በጣም ጀግና ፖሊስ እኮ አለ። ወንጀለኞችን ተከታትሎ እየያዘ እያለ እንደገና ደግሞ የግል ጠበቃ ደግሞ እያቆሙ እየተመጎተን ያለ ፖሊስ።
እንዲህ አይነት የምክክር መድረክ ይልመድባችሁ። በአንድ ዛሬ ብቻ ተነጋግረን መቆም የለበትም። ቢያንስ ርቀትም ቦታ ያላችሁ ቢሆንም ከ3 ወር አንድ ቀን እንደዚህ እየተገናኘ ምክክሩን ብናደርግ መልካም ነገር ይኖራል ብዬ አስባለሁ። ይህ ካደረግን መልካም ነገር ይኖራል ብዬ ስለማስብ ነው። ሌላው ወደ ልማት ስንመጣ እንግዲህ ዳባት እንደምትታወቀው ቅድም ስትነግሩ እንደነበረው እኛም በታሪክ ስንሰማ ከበየዳ፣ ጃናሞራ፣ ጸለምት፣ አዳርቃይና ወደ ጸገዴ አካባቢ በአውራጃ ስትኖር የነበረች ዳባት ናት። ግን ከልማት ጋር ስናወዳደር ከሁሉ በታች የሆነችው መውደቅ ዋነኛ ምክንያት ባለሀብቶቹ ቤት የሚሰሩት ወደ ተለያየ አካባቢ ነው። ስለዚህ ጎንደር፣ አዲስ አበባ፣ ባህር ዳር ምርጥ ምርጥ ቤት የተሰራው፣ ምርጥ ምርጥ ፎቅ የተሰራው ዳባት ላይ ቢሆን አንደኛ ነገር በጣም በርካታ የስራ ዕድል ይፈጠራል። በዛ አካባቢ ላይ ያሉት ማህበረሰብ ባለ ሀብቶች ቤቱንም ቢሆን እየሸጡ የዛን ቤት ዳባት ላይ ቢሰሩበትና ጥሩ ጥሩ ግንባታ ቢገነባበት ለአካባቢው ተወላጅ የስራ ዕድል ቢፈጠር መልካም ነገር ይኖራል ብዬ አስባለሁ። ቤቶች በ ICT የተደገፈ ትምህርት ተማሪዎች የሚያገኙ ከሆነ መምህራንን፣ ርዕሰ መምህራንን ሲደመር ሌላው ባለሙያ እገዛ እያደረግን ሰላማዊ የመማር ማስተማር ስነ ዘዴን እየፈጠርን የተሻለ ዜጋ ለማውጣት ጥረት እናደርጋለን። በአጠቃላይ ሙያዊ ሲደመር ደግሞ የእንደዚህ አይነት ድጋፍ ለማድረግ ወደኋላ እንዳትሉ፣ ምክክሩ ከምንም በላይ ተመችቶኛል። ስለዚህ ዳባትን ለማልማት ያው እዛ አካባቢ